ሶፊያ እና አሌሃንድሮ በጣም ብዙ ወጥመዶችን እያለፉ አብረው በፍቅር ለመቀጠል እየሞከሩ ናቸው። ቤት ውስጥ ከአሌሃንድሮ እናት ጀምሮ የእሱ እህት እንዲሁም ወንድም የሆነው ኤድዋርዶ በሙሉ ለሶፊያ ጠላት ሆኖባታል። በተለይ ደግሞ በነ ቫኔሳና ኤድዋርዶ ይብሳል። የሁለቱ እቅድ ሶፊያ አሁንም ቢሆን አሌሃንድሮን የምትፈልገው ለገንዘብ እንጂ ከልቧ እንደማታፈቅረው ለማሳየት ነው። አሁን ኢሳቤላ እዚህ ጨዋታ ውስጥ ተጨምራበታለች። ኢሳቤላ ሶፊያን በሌላ መንገድ ነው በዚህ ሁኔታ ገንዘብ ፈላጊ እንደሆነች ለማስመስከር የፈለገችው። ወደ ላፓዝ መልእክት በመላክ ኤድዋርዶን በመጠቀም አባቷ እየሰራበት ያለውን ሬስቶራንት ያስበጠበጠችው። በዛ ቦታ ላይ ሲጠጡ የቆዩ ወንዶች እርስ በርስ መጣላት ይጀምሩና ያገኙትን ነገር በሙሉ እየወረወሩ ወንበሮቹ ሲሰባበሩ፣ ጠርሙሶቹም እየወደሙ ነበረ። በዚህ መሃል ላይ አባቷ እንዲህ ሲናወጥ ድንገት ፖሊስ እየመጣ ነው ያለው። ፖሊስ ከመጣ በኋላ ፋስቶ ማለት አንተ ነህ እያሉት እየጠየቁን ነበረ። ፋስቶ ከዚህ በፊት ብዙ ጊዜ በተደጋጋሚ ታስሯል በሌሎች ምክንያቶች። አሁን ፖሊሶቹ በደንብ ስለሚያውቁት ይህ ቦታ እንዲታጠርና እንዲታሸግ እየጠየቁ ናቸው። ካርሜል ከፋስቶ አጠገብ ሆና እየለመነቻቸው ነው ፖሊሶቹን። ፖሊሶቹ ግን የቤቱን ባለቤት አናግሩ እያሏቸው ነበረ። ካርሜል ከፋስቶ ጋር ታለቅሳለች። በሌላ በኩል ቫኔሳ አሁን ስትጓጓው የነበረው ኃላፊነት ተሰጥቷቷል። እዛ company ውስጥ ልክ እንደ አሌሃንድሮ አይነት ኃላፊነት ፈልጋ ነበረ። አሁን እጇ ከገባ በኋላ የኃላፊነት ግን እሱም መቆጣጠር ከአቅሟ በላይ ሆኖባታል። በተደጋጋሚ ስብሰባ ይመጣል፣ ወይም ደግሞ ቶሎ ቶሎ መስራት ያለባት ስራዎች አሉ። ከዚህ ቀደም እንደዚያ አርጋ ምታውቅ አይመስልም። ድንገት ጸሐፊዋ መጣች። ወይዘሮ ቫኔሳ ስብሰባ መግባት አለብሽ እያለቻት ነው። እሱም ስብሰባ ካለቀ በኋላ ሌላ ስብሰባ እንዳለና ወረቀት እንደተላከ እየነገረቻት ነው። ይህን በላይ በላይ እየሰማች ውጭልኝ 5 ደቂቃ ከራስ ጋር ማውራት ፈልጋለሁ ብላ ጸሐፊዋን እያስወጣች አልነበረም። ቫኔሳ ከጠበቀችው በላይ የኃላፊነት ከባድ ሆኖባታል። አሁን እነ ፋስቶ ፖሊሶቹን እባካችሁ ይህን ቦታ ተጠሩ ብለው እየለመኑ ነገር ግን በጣም ብዙ ገንዘብ ካሳ መክፈል እንዳለባቸው እየተነገራቸው ነው። ፋስቶ ሲጨንቀው ወደ ሶፊያ ደወለ። ሶፊያ የኔ ልጅ ጨንቆኝ እኮ ነው የደወልኩት። ኧረ የሆኑ ጠጥተው የሆኑ ወንዶች መጥተው እንዳሉ ነገር አወደሙት። አሁን እዳ ውስጥ ገብተናል። ምን ማድረግ እንዳለብኝ አላቅም። እኔና ካርሜል ጨንቆናል ይላታል። እሺ አባዬ እመጣለሁ እመጣለሁ፣ አንተ ግን ደህና ነህ እያለችው የእሱን ሁኔታ ደህንነቱን እያረጋገጠች ነው። ከዛም በኋላ እንዳታረፍጂ እያላት ልትንቀሳቀስ ነው። ፖሊሶቹ ቦታውን ማጠር ጀመሩ። በሌላ በኩል አሌሃንድሮ ከጓደኛው አለን ከስራ ባልደረቡ ጋር ሆኖ እዛው company ውስጥ ዞር ዞር እያለ ነበረ። አሳ አጥማጆቹ መጥተዋል እንዴ? ከደቂቃዎች በኋላ ስብሰባ እንጀምራለን እያለ ለአለን እየነገረው ድንገት ነበረ ሶፊያ ለአሌሃንድሮ የደወለችለት። አሌሃንድሮ እንዴት ነህ? እኔ አሁን ወደ ላፓዝ መሄድ አለብኝ አለችው። ለምን ብሎ ግራ ገብቶት እየጠየቃት ነበረ። አባዬ እየሰራበት ያለው ቦታ ተበጠበጠ። የሆኑ ወንዶች ጠጥተው ነገር ነበረ። በጣም ብዙ ነገር አውድመዋል። በሰዓታቶች ውስጥ እዛ መድረስ አለብኝ አለችው። እሱ ደግሞ አብረን እንሂድ ጠብቂኝ እያላን ነው። እሷ ምናልባት ልጠብቅ እችላለሁ እያለችው ነው። ምክንያቱም የአባቷ ነገር ስሜት ያርጓን ነበረ። በአንድ በኩል ሬቤካን ብትሆን ከአልቫሮ ጋር ናት። አልቫሮ በየሰዓቱ እየመጣ ስለ እህቷ ብዙ ነገር ያወጣጣታል። አሁን ደግሞ የሆነ ነገር ሰምታለች። ወደ ላፓዝ መሄድ አለብኝ እያለችው ነው። ላፓዝ ሄጄ አባቴ ልጠይቀው፣ አባቴ ጥሩ ሁኔታ ውስጥ አይደለም ያለው ስትለው እሱ ስራ አለብኝ አብሬሽ አልመጣም እያላን ነው። እንደሚያፈቅራትና እንደሚወዳት ነው የምታውቀው። አሁን ደግሞ ተቀየረባት። ስራ አለብኝ ኤድዋርዶ እንድሰራለት የጠየቀኝ ነገር አለ ብሏት ብቻ ከንፈሯን ስማት ይሄዳል። አሌሃንድሮ ስብሰባ ተቀምጧል። ከዛ ቅድም ካለው ከአሳ አጥማጅ ጋር እያወራ ነበረ። አንዳንድ ነገር ስለ ሆቴል ስራ እያወራው ነበር። በመጨረሻ ደቂቃዎች ከፈጀ ወሬ በኋላ ሁለቱም ይለያያሉ። ፋስቶ ግን ችግር ውስጥ ገብተዋል። ገምጋሚዎች መጥተው የወደመውን ንብረት ካዩ በኋላ ቦታው ከታሸገ በኋላ ከባድ የሆነ ገንዘብ እንዲከፍል ተጠይቀዋል። 300 ሺህ ዶላር እንዲከፍሉ ነበር የተጠየቁት። በፍጹም ይህን መክፈል የሚችሉበት አቅም ጭራሽም የላቸውም። አሌሃንድሮ ደግሞ ይህን አሳ አጥማጅ ከተሰናበተ በኋላ አለን ድንገት እየመጣ ነበረ። ምን አወራችሁ ብሎ እየጠየቀው ነበረ። ያወሩትን ነገር ነገረው። አሌሃንድሮ ታውቃለህ፣ በአሁኑ ከባድ የሚጠብቀን ኃላፊነት አለ፣ ስራው እየሰፋ ነው ያለው ብሎ እያማከረው ነበረ። አሌሃንድሮ ጭራሽ ወደ ላፓዝ መሄድ አለብኝ ከሶፊያ ጋር እያለው ነው። አለን ደግሞ ተው ተጠንቀቅ እያለው፣ አሌሃንድሮ በቀጥታ ስለ ሶፊያ ሊጠይቅ እየተንቀሳቀሰ ሶፊያ ግን ቀደመችውና ላፓዝ ደረሰች። አሁን አባቷን ፋውስቶና ካርሜልን እያናገረቻቸው ነበረ። የቤቱ ባለቤት በጣም ብዙ ገንዘብ እንደጠየቀ ካሳ ይነግሯታል። ላናግረው ብላ ልትሄድ ነው ከአባቷ ጋር። አሌሃንድሮ ደግሞ እየደዋወለላት ሶፊያን አጣት። ስልኳ አይሰራም። አበደ። ትታው ወደ ላፓዝ እንደሄደች ገባው። በእርግጠኝነት ኤድዋርዶን ቢሆን ከጎኗ ነው በሚል ጥርጣሬና ስጋት ምክንያት ብቻ እየቀና ይናደዳል። ሶፊያና አባቷ ፋውስቶ የቤቱን ባለቤት ለማናገር ሊደራደሩት ወደሚኖርበት ቦታ እየሄዱ ናቸው። ነገር ግን ይህን ሁሉ ነገር ከኋላ ሆኖ ሲያቀናብር የነበረው ኤድዋርዶ ነበር። ኤድዋርዶን ደግሞ የላከችው ኢሳቤላ ናት። አሁን አልቫሮ የሆነ ሰው ፊት ለፊቱ ተቀምጧል። ያው እንግዲህ አለቃ በቀጣይም ሌላ ስራ ካዘዘን ምንም ነገር ቢሆን እናደርጋለን ይለዋል። ክፍያ እየሰጠው ነበረ። ከእነሱ የሚጠበቀውን ክፍያ አልቫሮ እየከፈለ በድንገት የመጣው ኤድዋርዶ ነበረ። ምን አረክ ይለዋል። ኤድዋርዶ መጀመሪያ ታውቃለህ ፈርቼ ነበረ፣ ነገር ግን በአሁኑ በጣም ከባድ ነው። በጣም ብዙ ነገር ወድሞባቸዋል እና ብዙ ገንዘብ ክፈሉ ተብሏል። ያን ገንዘብ ኬት ብለው እንደሚያመጡት አላቅም ይለዋል። ልክ ነህ ልክ ነህ፣ እሱማ ኬትም አያመጡም። እንደውም በዚህ ሰዓት ማስመስከር የምንፈልገው ሶፊያ ማለት ገብጋባ እሱን ለገንዘብ ብቻ ብላ እንደቀረበችው ነው። ሌላ ምን አላማ አለ ይለዋል አልቫሮ። ትክክል ትክክል፣ ዶሜ ሳስበው በጣም ቆንጆ እቅድ ነው እያለ እቅዱን ሲያደንቅለን ነበረ። ሶፊያን ሊያሳጧት የፈለጉ ይመስላሉ። አሁን እነ ፏስቶ እንዲሁም ሶፊያ የቤቱን ባለቤት ሊያናግሩት ሄዱ። እባክህ ብለው ለመኑት። ዋጋውን ትንሽ እንዲያስተካክልላቸው፣ ትንሽ ቀለል እንዲያደርግላቸው ብዙ ለመኑት፣ ተለማመጡት። በተለይ ደግሞ ሶፊያ በጣም በጣም ብዙ ገንዘብ ነው ቀንስልን ብላ ተለማመጠችው። የኔ እመቤቴ እንግዲህ ስራ ነው ስራ ስራ ነው፣ እኔ የወደመብኝን ንብረት በሙሉ ማስመለስ አለብኝ እያለ ይመልስላቸዋል። ነገሩ ተስፋ አስቆራጭ ነው። ኢሳቤላ ደግሞ ከኤድዋርዶ ጋር ስልክ እያወራች ነበረ። ኤድዋርዶ ደስ የሚል ዜና ንገረኝ፣ ምን ተፈጠረ ምን ተፈጠረ እያለችው ነበረ። ያሰብሽው ነገር በሙሉ ሆኗል፣ የምትፈልጊው ነገር ሆኗል። እኔውን የናፈቀችኝ ፍቅረኛ የካረን ናት ይላታል የእሷ እህት። እኔ እኮ ያልገባኝ ነገር እንዴት ነው ሶፊያን በአንድ ጊዜ ረስታት እህቴ ላይ እንደዚህ የጣበከው አለችው። ነገሮችን እንደዚህ እንደዚህ ብዬ መቼስ ዝርዝሬ ማስረዳት አይጠበቅብኝም አይደል እንዴ? ግን የተፈጠረው ነገር በአካል ሳገኝሽ እነግርሻለሁ፣ በስልክ ለማውራት አይመችም። ምንም ነገር ካለ ደውይና ንገሪኝ እያላን ነበረ። አሁን አሌሃንድሮ ከደቂቆች በኋላ ላፓዝ ደረሰ። ከዛ ካርሜልን አገኛት። የታሉ ሶፊያ የታለች? ሚስቴ የታለች? አባቷ የታለ ብሎ እየጠየቃት እኔ እንጃ የት እንደሄዱ አላቅም ስትለው ነበረ። የታሉ ብሎ እየጠየቃት ነው። በተለይ ኤድዋርዶ አጠገቧ አለ ወይ ብሎ እየጮኸባት ነው። በሌላ በኩል ካነርና ብላንኪታ አንድ ላይ ሆነው ስለ ስራ እየተነጋገሩ ናቸው። በድንገት የመጣችው ኢሳቤላ ናት። ስትመጣ ብላንኪታ አክብራት ከተቀመጠችበት ተነሳች። ኢሳቤላ ቅድም የሰማችው ወሬ በጣም ደስተኛ አድርጓታል። የሶፊያ ውድቀት፣ የሶፊያ መከፋት ያስደስታታል። ካረን እንኳን ይህን እየታዘበች ነው። እህቴ ዛሬ ምንድነው የምትፍለቀለቂው ስትላን ነበረ። ኢሳቤላ ምንም ነገር መደበቅ የፈለገች አትመስልም የተናገረችው። ሶፊያ የምትባለች ሲጀመር አሊያንድሮን የቀረበችው ለጥቅም ብላ ነበረ። እሷ ሲጀመር እኮ የኖሬጋን ቤተሰብ አትመጥንም፣ የእኛም ቤተሰብ አትመጥንም። በአሁኑ ደግሞ አባቷ እሷም ችግር ውስጥ ገብተዋል። ይኸው እንግዲህ አሁን መታ አሊያንድሮን ገንዘብ ልጠይቀው ነው። ይህን ያረኩት ደግሞ አሁንም አሊያንድሮን ስለምወደው ለሱ ብዬ ነው ብላ ትናገራለች። ብላንኪታ ኢሳቤላ ያረገችውን ነገር ስትሰማ በጣም እያዘነች ነበረ። ቆይታም ለጓደኛ ሶፊያ እንደምትነግራት ይጠበቃል። አሁን አሊያንድሮ በተደጋጋሚ ስልክ እየደወለ ነው ያለው። ስልክ የሚደውለው ወደ ሶፊያ ነው። በፍጹም ስልኳ አይሰራም። እየተበሳጨ ነው። ካርሜል ደግሞ የምትገምትበትን ቦታ ነገረችው። እየሄደ ነበረ። ሶፊያ ከአባቷ ጋር ከቤቱ እየወጣች አባቷ እስኪ አሊያንድሮ ጋር ደውይና ጠይቂው እያላን ነበረ። እሷ ደግሞ ይኸውልህ አሊያንድሮ በጣም በጣም ብዙ ችግር አለበት። እኔ ሁልጊዜ ችግር በተፈጠረ ቁጥር እሱ ጋር እየደወልኩ እንዲሆነ እንዲተፈጠረ እያልኩኝ እሱን ማስቸገር አልፈልግም። ቢያንስ በዚህ ሰዓት ነገሮችን በራሴ መፍታት አለብኝ። አባዬ የራሱ የግል ችግሮች አሉበት፣ እሱ ለራሱ ጥሩ አይደለም እያለችው ነበረ። ችግር የለም እያለ እያበረታታት ነው። ድንገት አሊያንድሮ የመጣው ብላንኪታ ደግሞ ሀሳብ ያዛት። እንዴት ነው ለሶፊያ ደውዬ ልንገራት ወይስ በአካል ቤቷ ልሂድ እያለች እየጠየቀች ነበረ ራሷን። በድንገት ኢሳቤላ ያየቻት ብላንኪታ ከቅድም ጀምሮ ስልክሽን ስትነካኪ እያየሁሽ ነበረ። ምንድን ነው ስራ ልትሰሪ ነው የመጣሽ ወይስ ስልክ ልነካኪ ትላታለች። ብላንኪታ ይቅርታ እየጠየቀች ነው። ኢሳቤላ ብላንኪታን ባንዴ ጠመደቻት። ከዚህ በኋላ ተመሳሳይ ነገር እያረግሽ ባይሽ ትባረሪያለሽ ብላ የመጨረሻ ማስጠንቀቂያ የሚመስል ነገር እየሰጠቻት ነበረ። አሊያንድሮ ሶፊያን እያገኛት ነው። ምን ተፈጠረ ብሎ ውስጥ ገብቶ ሊያናግረው ነው ሰውየውን። ነገር ግን ሶፊያ ከለከለችው። ይሄ የኛ የቤተሰብ ችግር ነው ብላ እያስቆመችው ነው። አሊያንድሮ ለምን እንደምትጨነቅለት ስላልገባው እንደውም እሱ የመሰለው እየደበቀችው ያለ ነበረ እና ትንሽ ደበረው። በግድ አሳምነው ከዚህ እንዲንቀሳቀሱ ልታረጋቸው ነው። ብላንኪታ ለእናቷ ሄዳ እየነገረቻት ነው ኢሳቤላ ያረገችውን ነገር። እናቷ ተጨነቀች። ይህን ነገር አንቺ እንደነገርሻት ካወቀች ከስራ ያባሩሻል፣ ለእኔም ጥሩ አይደለም ብላ እያስጠነቀቀቻት፣ ነገር ግን ብላንኪታ እነግራታለሁ እያለች እየተናገረች ነው። ቫኔሳ በሌላ በኩል ቢሮ ውስጥ ናት። ድንገት እናቷ መጣች። ከመጣች በኋላ ኧረ እማዬ፣ ኧረ አሊያንድሮ ሊገለኝ ነው እንዴ፣ እኔ የፈለግኩት ማናጀር መሆን ምን አይነት ስራን የሰጠኝ ስትላን ነበረ። ትለምጇለሽ ካሁኑ ልጄ ጠንከር በይ እያለቻ ነበር። ከዛ ኤርኔስቶ ቅድም አግኝቶ ነበረ እና ስለ ትዳራችሁ ሁኔታ አናገረኝ። በመጨረሻም ፍቺ እያሰብሽ እንዳለ ግልጽ አረገልኝ። ምን ሆናችሁ ነው ቆይ እናንተ አለቻት። እማዬ ይኸውልሽ እኔ ከዚህ በኋላ አቅም የለኝም ከሱ ጋር እንዴት እንደሆነ አላቅም። በቃ መጀመሪያ ሳገባው ተሳስቼ ነበር ማለት ነው። የኔና የእሱ ትዳር በቃ ያበቃልን ነገር ነው። ቀዝቅዞ ቀዝቅዞ መንቀሳቀስ የማይችልበት ደረጃ ላይ ደርሷል አለቻት። ልጄ ግን እኮ ትዳር እኮ እንደዚህ ነው። ትዳር እኮ ፈተና አለበት እኮ ስታስቢ ሁሉም ነገር አልጋ ባልጋ ይሆናል። ደግሞ መጀመሪያ ስትጋቡ ተሳስተሽ ሳይሆን ተፋቅራችሁ ነበረ፣ ይህን እንዳረሽ እያለቻት ነው። ነገር ግን ቫኔሳ ከፍቷታል። እያለቀሰች አልሆነልሽ ብሎኛል ከሱ ጋር ኑሮና ትዳር እያለቻት ነበረ። ፍቺ ብቸኛ መፍትሄ እንደሆነ እየነገረቻት ነው። በሌላ በኩል ሶፊያ እንዲሁም አሊያንድሮ ነገሮችን ካስተካከሉ በኋላ እየተመለሱ ናቸው። የኔ ፍቅር ይኸውልሽ ምንም ነገር ችግር ካጋጠመሽ እባክሽ ንገሪኝ እሺ። ከዚህ በኋላ እኔ ከጎንሽ ነኝ። ምንም ነገር ችግር የለውም። ይህም ክፍያ ካሳሰበሽ እኔ ከፍላለሁ። ጠበቃዬ ጋር ደውዬ ሁሉም ነገር ይስተካከላል ይላታል። ቫኔሳ ከእናቷ ጋር እያወራች ነው። ሉሲያ ይህን ነገር በትዕግስት ነው ማለፍ ያለብሽ እያለቻት ስለ እሷና ስለ አባቷ ስላላቸው ግንኙነት እየነገረቻት ነበረ። እንዴት በትዳር እንደተፈተኑ ታስረዳታለች አንድ ባንድ።
ልቅም አርጋ። ቫኔሳ ግን በኤርኔስቶ ተስፋ ቆርጣለች። ያልገባኝ ነገር አሁን አንቺ ኤርኔስቶን ሳትወጂው ቀርተሽ ነው ወይስ ደግሞ ያ ማክስ የሚባለው ሰውዬ ነው ግራ ያጋባሽ? አሁንም ለሱ ሰውዬ ስሜት አለሽ እንዴ አለቻት። ከዛ በኋላ ቫኔሳ አላውቅም፣ ማክስ በእርግጥ ስለ ራሴ ሌላ ስሜት እንዲሰማኝ ያደርገኛል ከኤርኔስቶ ውጪ ማለት ነው፣ እና ለእሱ የተለየ ስሜት ባይኖረኝም ግን ደግሞ ለማክስም አስባለሁ ትላታለች። እናቷ ደንግጣ እያየቻ ነበረ። ከሰዓታቶች ጉዞ በኋላ ሶፊያና አሊያንድሮ ወደ ሎስ ካቦስ ተመልሰዋል። ወደሚኖሩበት ከተማ መጥተው ወደ ውስጥ እየገቡ ብላንኪታ ሶፊያን እየጠበቀቻት ነበረ። አሊያንድሮ ሰላም እያላት በቃ እናንተ ልተዋችሁ ብሎ ዞር ይላል። ሁለት ሴቶች ቁጭ ብለው ማውራት ጀመሩ። ሶፊያ ልነግርሽ ነው የመጣሁት፣ ቅድም ኢሳቤላ እኔና ካረን አብረን እያወራን መታ ነበረ እና ቅድም አንቺ ላይ ስለሆነ ነገር በሙሉ ስታወራ ነበረ። ምን እንደምትፈልግ ከአንቺ አላውቅም፣ ግን እያንዳንዱ ነገር ከኋላ ሲቀናበር የነበረውን ነገር ታውቃለች። ምናልባትም ስታደርግ የነበረው እሷ ናት ማለት ነው። ምክንያቱም በጣም ደስተኛ ነበር አለቻት። ሶፊያ አበደች። ማታ አካባቢ ላይ ኤድዋርዶ በቀጥታ ካረንን ለማግኘት እየሄደ ነበረ። እግረ መንገዱን ኢሳቤላን እያገኛት ነበረ። ሁለቱም አብረው ማውራት ጀመሩ። ምን አረክ አለችው። ቅድም በስልክ የነገርኩሽን ያን ገንዘብ ከየት እንደሚያመጡ አላውቅም። ምናልባት አሌንድሮ ከከፈለላት ግን ሁለታችንም ኪሳራ ውስጥ ነው የምንገባው። ምክንያቱም እንደዚህ ለፍተን የሰራነው ስራ ገደል ይገባል ይላታል። አይዞ አንከስርም። ለምንድን ታውቃለህ? እሷን ቢሆን ለገንዘብ ብላ እንደቀረበችውና ችግር እንዳለባት የሚከተላት ችግር እንደሆነ ማሳየት ነው ያለብን። ይህን ካረገለኛ በቂ ነው እያለችው ነበረ። ድንገት ካረን መጣች። የኔ ፍቅር እያለች ከደረጃው እየወረደች በጣም ጓጉታ ወደ ስትመጣ ከዛ ኢሳቤላ በቃ ልተዋችሁ ብላ እየሄደች ነበረ። እነሱ አብረው ተቀምጠው ማውራት ጀመሩ። ቅድም ላፓዝ እንደሄድክ ሰማው፣ በሰላም ነው አለችው። የሆነች ስራ ነበረች ማስተካከል የነበረብኝ፣ እሷን ሄጄ ማስተካከል ነበረብኝ ይላታል። ከዛ ደስ ብሏት እየሳመችው ነበረ። በእሷ አይን ኤድዋርዶ በጣም ስኬታማ ወንድ ነው። ሶፊያ ደግሞ እያበደች ነው። ሶፊያ መጀመሪያም ታውቆ የነበረ ከዚህ ጀርባ የሆነ ሰው እንደነበረበት ብላ ሴራ መሆኑን ጠርጥራ እንደነበር ገና ከሆኑ ለጓደኛዋ እየነገረቻት ነው። ብላንኪታ ኧረ ቆይ ተረጋጊ እያለቻት ነበረ። ሶፊያ ግን አሁኑኑ ሄዳ ከእሷ ጋር እንደምትጣላ ይጠበቃል። ማታ ላይ ከአሌንድሮ ጋር ተገናኘች። ምንም ነገር አላለችውም። መጣሁኝ ብሏት እየወጣ ነበረ። በጠዋት በቀጥታ ኢሳቤላ ልፈልጋት እየሄደች ነበረ። በአንድ በኩል ሬቤካን ብትሆን ቤት ናት። አልቫሮ አጠገቧ እየተቀመጠ ነበረ። ከዛ እሱ አይ ከባድ ነው ከባድ ነው አባዬን ችግር ውስጥ ከተቱት እያለችው ጫፍ ጫፍ እየነገረችው ነበረ። ሌላስ ሌላስ ምን ተፈጠረ ይላታል። ሌላ ምን ይፈጠራል እያለችው ከዛ እሱ በእርግጥ እንደዚህ ነገር ያጋጥማል፣ የጠጡ ወንዶች መጥተው ተደባደቡ፣ ንብረት ወደመ ምናምን ይላታል። ከዛ እሷ ከየት አወክ ይህንን ማን ነገረህ አለችው። እንዴ ጠርጥሬ ነው እያላን ነበረ። አልቫሮ አቶሹፍ ከየት ነው የሰማው ይህንን እያለችው ነበር። በሙሉ ጥርጣሬ ሆና አይኗ ቅልት አለ፣ እሱም አይኑ ቅልት አለ። ሁለቱም ተፋጠጡ። ምን ብሎ ዋሽቶ እንደሚሸውዳት ግራ ገብቶት እያሰበ ነበረ። ከዛ አሊያንድሮ ትላንትና የተፈጠረው ነገር ለጓደኛ አለን ነገረው። ሲነግረው አለን የሶፊያ ነገር ድሮን የማይዋጥለትም አሁን ደግሞ ጥቅም ብቻ ፈልጋ አብራው እንደቆየች አይነት ነገር ጫፍጫፉን እየነገረው ነበረ። አሊያንድሮ በቃ እሺ ስራችን ላይ እናተኩር ብሎ ርዕሱን ይቀይራል። ምክንያቱም አለን በፍጹም ስለ ሶፊያ ጥሩ ነገር የለውም። በሌላ በኩል ኤርኔስቶ ወደ መኝታ ክፍል እየመጣ ነው። ቫኔሳ አገኘችው። ኤርኔስቶ ላናግር እፈልጋለሁ። ለምንድን ነው የእኛን የትዳር ጉዳይ አንጠልጥለህ እናቴ ጋር የወሰድከው? ምንድን ነው ያሁን አስፈላጊ ነበረ? ለምን ነገርካት አለችው። ከዛ እሱ እንዴ እኔ ፍቅር ያው እኔ እኮ እያላ ዳርዳር ማለት ጀመረ። ምንድነው ጥቅሙ? የኔና ያንተ ነገር እኮ ያለቀለን ነገር እኮ ነው አይደለም ለእናቴ ሄደ ለሃይማኖት አባት ብትናገር ምንም ቁም ነገር የለውም እያለችው ቅድም ስታለቅስ ነበር ለእናቷ እያስረዳች፣ አሁን ግን የእሱ ነገር እንደወጣላት አርጋ እየነገረችው ነበረ። በመጨረሻም ኢሳቤላና ሶፊያ ተገናኙ። ሶፊያ ለምሮ ህይወቴን የምበጠብጭው ብላ ብዙ ከተጨቃጨቀቻት በኋላ በጥፊ እያጮለቻት ነበረ። ኢሳቤላ ጉንጯን እየያዘች ቀና ብላ ትመለከታታለች። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ይህ ድራማ ሁለት ልብ ነው። ውድ ተመልካቾች ሁለት ልብ ድራማ ከዚህ በኋላ እንደተለመደው በቅመም ስቶሪ የዩቲዩብ ቻናል ይለቀቃል። በዚህ በተመሳሳይ አቀራረብ አስደናቂውን የፍቅር ድራማ የሆነውን ሁለት ልብ ማየት የምትፈልጉ ሰዎች በቅመም ስቶሪ የዩቲዩብ ቻናል ስለሚለቀቅ ሁሌም ወደዚህ ቻናል ጎራ እንድትሉ በትህትና የምጠይቅ ይሆናል። ቅመም ስቶሪ ከሁለት ልብ ድራማ በተጨማሪ የወፍ ጎጆም ድራማም ወደ እናንተ ያደርሳል። ክቡራን ተመልካቾች እሱንም ድራማ እንድትከታተሉ እጠይቃለሁ። በቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።